ቲጃን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲጃን ቤተሰቦች እንደምን ሰነበታችሁ? ቲጃን ከሰሞኑ
ኮቪድ-19 የማንቂያ ደውል።
أعوذ بالله من الشيطان الرجيم. وما يعلم جنود ربك إلا هو وما هي إلا ذكرى للبشر.
የጌታህንም ሰራዊት ልኩን ከእርሱ በስተቀር ማንም አያውቀውም። እርሱም ለሰዎች መገሰጫ እንጂ ሌላ አይደለችም። በሰሞኑ በዓለማችን ሰዎች ወደየቤታቸው ገብተው እንዳይወጡ ተከለከሉ። ትምህርት ቤት፣ ዩኒቨርሲቲና መስሪያ ቤቶች ተዘጉ። ምን ነበር የተፈራው? ቦምብ የሚጥል የጦር አውሮፕላን፣ ፎቅ የሚያፈራርስ ሰዎች የሚጨርስ ሮኬት። አውሮፕላኖች የማንንም ግዛት አቋርጠው በሰማይ ላይ እንዳይበሩ ታገቱ። የታላላቅ ሀገሮች ኢኮኖሚ አዘቅዝቆ በታሪክ ታይቶ የማይታወቅ ኪሳራ እየታየ ነው። ምን ነበር የተፈራው? ሽብርተኛ ወይስ የሶስተኛው የዓለም ጦርነት ወይስ የአቶሚክ ቦምብ ነበር የተፈራው? በሱረቱል አልሙደሲር ከላይ እንደተጠቀሰው የአላህ ሱብሓነ ወተዓላን ሰራዊት ከእርሱ በስተቀር ማንም እንደማያውቀው ነው። እንደ ኮሮና ቫይረስ ወረርሽኝ ወይም ማንኛውም በሽታ ከአላህ የተላከ ነው። ነገር ግን እዚህ ላይ ሊነሳ የሚገባው ጥያቄ አለ። የታሉ እነዛ ፈጣሪ የለም በማለት በስልጣኔና በቴክኖሎጂ የተመኩትና የተኩራሩት? የታሉ እነዛ በሳይንስ የመጠቁት፣ ጨረቃ ላይ ወጥተው የአላህን ቻይነት፣ ፈጣሪነትና ሀያልነት የዘነጉት? የታሉ በጦር መሳሪያቸው ሀያል የሆኑ መንግስታት፣ ማንም እንዳይፈራቸው ካለኛ ኃይል ያለው በምድር ላይ የለም ብለው የተመኩት? በአይን የማይታይ ቫይረስ ልኮ አርበደበዳቸው፣ ህይወታቸውና የኑሮ ዘይቤያቸውን አዛባባቸው። አላህም ለዚህ መልስ ሲሰጣቸው
وما أنتم بمعجزين في الأرض وما لكم من دون الله من ولي ولا نصير.
እናንተም በምድር ውስጥ የማትቻሉ አይደላችሁም። ለእናንተ ከአላህ ሌላ ከዘመድም ከረዳትም ምንም የላችሁም። ይህን ወረርሽኝ ከሌላ angle ስንመለከተው ደግሞ እንደዚህም አይነት በሽታዎች የሚመጡት የሰው ልጆች በምድር ላይ በሚያጠፉት ጥፋት ነው።
وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير.
ከመከራም ማንኛውም ያገኛችሁ ነገር እጆቻችሁ በሰሩት ኃጢአት ምክንያት ነው፣ ከብዙውም ይቅር ይላል።
عن عبد الله بن عمر قال أقبل علينا رسول الله صلى الله عليه وسلم فقال:
አብዱላህ ኢብን ዑመር ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ወደኛ መጥተው የሚከተለውን አሉ።
يا معشر المهاجرين، خمس إذا ابتليتم بهن وأعوذ بالله أن تدركوهن.
እናንተ ሙሃጅሮች ሆይ፣ በአምስት ነገሮች ከተፈተናችሁ በአላህ እጠበቃለሁ፣ እናንተም እነዚህን ነገሮች እንዳትደርሱባቸው።
لم تظهر فاحشة في قوم قط حتى يعلنوا بها إلا فشا فيهم الطاعون والأوجاع التي لم تكن مضت في أسلافهم الذين مضوا.
አንደኛ፣ ዝሙት በዝቶ ሰዎች በገሃድ ሲሰሩትና በአያቶቻቸው ዘመን ታይቶ የማይታወቅ ወረርሽኝና በሽታዎች በመሃላቸው ይለቀቅባቸዋል።
ولم ينقصوا المكيال والميزان إلا أخذوا بالسنين وشدة المؤونة وجور السلطان عليهم.
ሁለተኛ፣ ሸቀጥ ሲሸጡም ሲያታልሉና ሚዛን ሲያጎድሉ ድርቅና ችጋር ሳይገጥማቸው ጨካኝ መንግስታትን ሳያዝባቸው አይቀርም።
ولم يمنعوا زكاة أموالهم إلا منعوا القطر من السماء ولولا البهائم لم يمطروا.
ሶስተኛ፣ አላህ ፍርድ ያደረገባቸውን ዘካትን ሲከለክሉ ዝናብ ሳይከለከሉ አይቀርም። ለከብቶቻቸው ባይሆን ኖሮ ዝናብን አያገኙም ነበር።
ولم ينقضوا عهد الله وعهد رسوله إلا سلط الله عليهم عدوا من غيرهم فأخذوا بعض ما في أيديهم.
አራተኛ፣ ለአላህና ለመልእክተኛው የገቡትን ቃል ኪዳን ሲያፈርሱ አላህ ጠላት ለቆባቸው በእጃቸው ያለውን ያስወስድባቸዋል።
وما لم تحكم أئمتهم بكتاب الله ويتخيروا مما أنزل الله إلا جعل الله بأسهم بينهم.
አምስተኛ፣ ኢማሞቻቸውና መሪዎቻቸው አላህ ባወረደው ሕግ የማይዳኙና የማይመሩ ከሆኑ በመሃላቸው ሽኩቻና እርስ በርስ መተናኮልን ሳይለቅባቸው አይቀርም። ሙዕሚን አላህን ከፈራና በትክክለኛው መንገድ ላይ ከተጓዘ፣ አላህ የከለከለውን ከተከለከለና አላህ ያዘዘውን ከታዘዘ ከምንም በሽታ መፍራት የለበትም። ኮሮና ቫይረስ የመጨረሻውም የመጨረሻውም የ pandemic የሆነ አስፈሪ ተላላፊ በሽታ አይደለም። በሰው ልጅ ታሪክ ውስጥ ብዙ ተመሳሳይ ድንበር የማይገታቸው ተላላፊ በሽታዎች ታይተዋል። በ430 BC በግሪክ የጀመረው ተላላፊ በሽታ በሊቢያ፣ በኢትዮጵያ፣ በካይሮ በማለፍ ለሁለት ሶስተኛው ህዝብ እልቂት ሰበብ ሆኗል። ከዚያም በ541 ወደ 50 ሚሊዮን ሰዎች በተለያዩና ተላላፊ በሽታዎች አልቀዋል። እጅግ በጣም አሰቃቂ የሰው ልጆች እልቂት በ1350 The Black Death ጥቁር ሞት የተባለው ሲሆን በዚህም እልቂት በአጠቃላይ የዓለም አንድ ሶስተኛው ሰው አልቋል። በዚህም ምክንያት ሰዎች በቤታቸው፣ በሱቃቸውና በገበያ ቦታ ላይ መንገድ ላይ ሞተው ሬሳቸውን የሚቀብር ጠፍቶ የብዙ ሚሊዮን ሰዎች ሬሳ በስብሶ እንደነበር ይነገራል። ከዚህም ሌላ ብዙ ጠቅሰናቸው የማንጨርሰው ተላላፊ በሽታዎች በሰው ልጆች ታሪክ ተዘግበዋል። ለምሳሌ ወደ 56 ሚሊዮን ለሚሆኑ Native Americans የሚባሉትን በ16ኛው እና በ17ኛው ክፍለ ዘመን ጨርሷቸው ነበር። እንደዚሁ ሳልጠቅስ የማላልፈው በቅርቡ ከ100 ዓመታት በፊት በ1817 የመጣው የኮሌራ በሽታ በአንድ ሀገር ብቻ ወደ 150 ሺህ ሰው ሲጨርስ በዓለም አቀፍ ደረጃ ኮሌራ ሰባት ጊዜ ተመላልሶ በመምጣት የብዙ ሚሊዮን ሰዎች እልቂት ሰበብ ሆኗል። ይህ ተላላፊ በሽታ መልኩን በመቀየር በጉንፋን መልክም በየጊዜው በብዙ ሚሊዮን የሚቆጠሩ ሰዎችን ጨርሷል። ከእነዚህም አንጋፋው በ1889 The Russian Flu ተብሎ የሚታወቀው ሲሆን በዓለም ተሰራጭቶ ወደ 1800 ሚሊዮን 360 ሺህ ሰው ጨርሷል። ቀጥሎም በ1918 The Spanish Flu 50 ሚሊዮን ሰው፣ በ1957 The Asian Flu 1 ሚሊዮን ተኩል ሰው፣ በ1881 HIV AIDS በአጠቃላይ በዓለም ላይ 35 ሚሊዮን ሰው አልቋል። ወንድሞቼ እህቶቼ፣ ለዚህ የወረርሽኝ በሽታ ማድረግ ካለብን ነገሮች ጥቂቱን ለመጥቀስ፣ አንደኛ፣ እሞት ይሆን ብሎ አለመፍራት። ለምን ፍርሃት? የአላህን ባሪያ ከማዕሲያ ርቆ ኢስቲቃማ ላይ ከሆነ መፍራት የለበትም። እሞት ይሆን ብለው የሚፈሩት ማዕሲያ ውስጥ ያሉና ከአኺራ ይልቅ ዱንያን የወደዱ ናቸው። ሆኖም የአላህ ባሪያ መፍራት ያለበት የአላህን ቅጣት፣ የአላህን ሀያልነትና አላህ እንዳይፈትነው ነው መፍራት ያለበት እንጂ በዚህ ወረርሽኝ እሞት ይሆን ብሎ መፍራት የለበትም። እናታችን አይሻ ረዲየላሁ አንሁ በዘገበችው ሐዲስ
عن عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم عن طاعون فأخبرني أنه عذاب يبعثه الله على من يشاء.
አላህ ቅጣቱን ባሻው ሰው ላይ ይልካል።
وإن الله يجعله رحمة للمؤمنين.
አላህ ለሙእሚኖች ረሕመት ያደርግላቸዋል።
ليس من أحد يصيب الطاعون فيمكث في بلد صابرا محتسبا يعلم أنه لا يصيبه إلا ما كتب الله له إلا كان له مثل آخر شهيد.
ማንም ሙእሚን ወረርሽኝ አግኝቶት ሰብር አድርጎ ሳይፈራ ሳይሸሽ አላህ ያልከተበው በስተቀር እንደማይደርስበት አምኖ ከተቀመጠ በዛ በወረርሽኝ ቢሞት እንኳን የሸሂድን አጅር ያገኛል ብለዋል። ሁለተኛ፣ እስቲግፋርና ዚክር ማብዛት፣ የአላህን ቁጣ ያጠፋል በሚል ንያ ሰደቃ ማብዛት። ሶስተኛው ረሱል ሰለላሁ ዐለይሂ ወሰለም ኡመታቸውን እንዳስጠነቀቁት
فإذا سمعتم به الأرض فلا تقدموا عليه وإذا وقع بأرض وأنتم بها فلا تخرجوا فرارا منه.
በአንድ ሀገር ወረርሽኝ አለ ማለትን ከሰማችሁ ከዛ ሀገር ውጭ ከሆናችሁ ወደዛ ሀገር አትግቡ፣ ወረርሽኙ ያለበት ሀገር ውስጥ ካላችሁ ሸሽታችሁ አትውጡ ብለዋል። አራተኛ፣ ከመጨባበጥ መቆጠብ፣ እጅን በተገኘው አጋጣሚ ለ2 ደቂቃ በሳሙና መታጠብና አፍንጫና አፍን በእጅ ከመነካካት መቆጠብ፣ ሲያስነጥስ አፍን በእጅ ሸፍኖ ማስነጠስና ወዲያውኑ እጅን መታጠብ።
أن رسول الله صلى الله عليه وسلم قال: إذا عطس أحدكم فليضع كفيه على وجهه وليحفظ صوته.
አንዳችሁ ካስነጠሳችሁ እጃችሁን አፋችሁ ላይ አድርጉ፣ ስታስነጥሱም ድምጻችሁን ቀንሱ ብለዋል። በመጨረሻም እንደዚህ አይነት በሽታዎች በዘመናችን ወደፊትም እየበዙ ስለሚመጡ ወደ አላህ መመለሱ ከማንኛውም ጊዜ የበለጠ አስፈላጊ ነው። በመቀጠልም ተገቢውን ጥንቃቄ በማድረግ ራሳችንን እንጠብቅ።
اللهم إني أعوذ بك من البرص والجنون والجذام ومن سيء الأسقام.
አላህ ሆይ፣ ከቁምጥና፣ ከእብደት፣ እግር ከሚያሳብጥ በሽታና ከሌሎችም ክፉ በሽታዎች ባንተ እጠበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቲጃን ቲዩብ።